خلاص ምን ይላሉ መሰላችሁ አንዳንድ የሳይኮሎጂ ጸሐፊዎች፣ የስነ ልቦና ምሁራን ego የሚሉት term አላቸው። ሀዋ ማለት ነው። Ego የውስጥ ስሜት ማለት ነው። አንድ ሰው ይላሉ እኔ አሁን ሀዋዬን እየተከተልኩ ነው ብሎ ማሰብ ሲጀምር ነቅቷል ማለት ነው። መከተል ማቆም ይጀምራል። አንዳንድ ጊዜ ግን ኢላ መን ረሒመ አላህ ያን ስሜት መከተላችንን የዲን ሽፋን ልንሰጠው እንችላለን። ለሐቅ የመቆም ሽፋን ልንሰጠው እንችላለን። ሐቃችን ነው የሚል ለሐቅ የመታገል ስሜት ልንሰጠው እንችላለን። የተለያዩ reasoning ምክንያቶች እንሰጥና ሀዋ እንደሆነ እንረሳዋለን። ገብታችኋል አይደል? አንድ ሰው አንድ ወንድሙን ይሰድባል። ሲሰድበው ለአላህ ብሎ ከሰደበው ይህ ሰውዬ እንዴት ብሎ ነው የሚመለሰው? ከዚህ ጥፋቱ የመመለስ እድል እኮ በጣም ከፍተኛ ጠባብ ነው አይደለም እንዴ? እንዴት ይመለሳል? አይ ይህንን ነገር እየተሳደብኩ ያለሁት ሀዋ ነው፣ ውስጤ ላይ ስሜት ነው፣ ዲን አይደለም ሲል ግን ማቆም ይጀምራል። ተግባብተናል አይደል? ወንድሜን ስንቀው እየናኩት ያለው ስሜቴን እያስተናገድኩ ነው ማለት ስጀምር ነው ማክበር የምጀምረው ማለት ነው። አይ ለአላህ ብዬ ነው ካለ ከባድ ነገር ነው። የዲን ሽፋን ስሜት የዲን ሽፋን ሲሰጠው ደግሞ በጣም ከባድ ይሆናል። ግልጽ ነው አይደል? ለይተን በደንብ ልናውቀው ይገባል። አላህ Subhanahu Wa Ta'ala ይህንን ተግባሬን ይወደዋል ወይስ አይወደውም? አላህ ዘንድ እመነዳበታለሁ ወይስ አልመነዳበትም ነው ወይስ ስሜቴን ነው እየተከተልኩ ያለሁት? በንግግሬ፣ በስራዬ፣ በሙዓመላዬ፣ በ interactions ከሰው ጋር ባለን ግንኙነት በሁሉም ነገር ቆም ብሎ ማሰብ ብልህነት ነው። ቆም ብለን ስናስብ መልሱን ሰው ራሱን ማታለል አይችልም ተባብለናል አይደለም? ባለፈው ይችላል እንዴ ሰው ራሱን ማታለል? ያልሆነውን ነኝ ማለት እኮ አይችልም ሰው። ለሰው ማለት ይቻል ይሆናል፣ ለራሳችን ግን ማለት አንችልም። ውስጣችንን እያየን እየተከተልነው ያለው ስሜታችንን ነው ወይስ የአላህን መንገድ ነው? አላህ የሚወደውን ተግባር ነው እየፈጸምኩ ያለሁት ወይስ ነፍሴ የምትወደውን ተግባር ነው እየፈጸምኩ ያለሁት የሚለውን ነገር ሁሌ ሚዛን ውስጥ እያስገባን መሄድ መቻል አለብን። ሸዳድ ብን አውስ ረዲየላሁ ዐንሁ ታላቁ ሰሓባ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ሰማሁ ብሎ እንዲህ ያስተላልፍልናል ሐዲስ። ምን አለ? ቱርሚዚ የዘገቡት አልከይሱ መን ዳነ ነፍሰህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከይስ ብልህ ብልጥ ማለት መን ዳነ ነፍሰህ ነፍሱን ያሸነፈ ነው አለ። ነፍሱን መግዛት የቻለ ነው። ዳነ ማለት ገዛ በደንብ ዳነት الأرض ይባላል። መሰለን መሬት ጥሻ መሬት ይኖርና ሰዎች በብዛት የተንቀሳቀሱበት መሬት ለይቶ የእግር መንገድ ያወጣል አይደል? ያቺ መሬት ምንድነው የምትባለው? በደንብ በቃ ተገዝታለች ለሰው ማለት ነው። ለስልሳ ሰው በእግር ሲሄድባት ሲሄድባት በቃ ቀጥ ብላ ቀጥ ለበጥ ብሏል ይባላል አይደል? ልክ እንደዛ ማለት ነው። መንዳን ነፍሱን ቀጥ ያደርጋታል ማለት ነው። በሆነ መንገድ ብቻ እንድትሄድ ያደርጋታል። እሱ ነው የሚገዛት ማለት ነው። ወዐሚለ ሊማ በዕደ አልመውት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ብልህ ማለት ነፍሱን አሸንፎ ከሞት በኋላ ላለው ዓለም የሰራ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወልዓጅዝ ሰነፍ ማለት ቂል ሞኝ ማለት ደግሞ ማን ነው አሉ? መን አትበዐ ነፍሰሁ ሀዋሃ ነፍሱን ስሜቱን ያስከትላታል። ነፍሱ ስሜቱን ተከትላ ትነጉዳለች። ከዛ ምን ይላል? ወተመና ዐለ ላሂ አልአማኒ በአላህ ዘንድ የማይጠቅም ምኞትን ይመኛል አለ። ኢነላሃ ገፉሩን ረሒም አላህ አዛኝ የሆነ ጌታ ነው። አላህ ረሕመቱ ሰፊ ነው። እናንተ ናችሁ እኮ ዝም ብላችሁ የምታጠባብቁት፣ ዲኑማ ምን አለው ይላል። ምን ይሆናል ማለት ነው? ልቅ የሆነና የማይገባ ምኞት፣ ስራ አልባ የሆነ ምኞትን ይመኛል። በጣም የሚገርመኝ ነገር እንደዚህ አይነት አስተሳሰብ ያለን ሰዎች ዱንያ ላይ ግን ይችን አንደግማት እንደግማታለን። የዱንያዊ ጉዳይ ላይ እኮ ቁጭ ብለን አላህ መጣዋል አንልም እኮ። መርካቶ እንገባለን፣ እንወጣለን፣ እንወርዳለን አይደለም እንዴ? እንሯሯጣለን።
የዱንያ ጉዳይ ላይ ይህንኑ principle አንጠቀምም። የአኼራ ስራ ላይ ሲሆን ግን وتمنى على الله الأماني ተመኒና አላህ መሐሪ ነው። ስሜቱን ደግሞ ያስከትላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከይስ የሆነው ሰው ሁለት ባህሪ ጠቅሰዋል ነብዩ ሰለላሁ ዐለይሂ ወሰለም። ሞኝ የሆነውና ሰነፍ የሆነውን ሰውም ሁለት ባህሪ ጠቅሰዋል። ከይስ የሆነው ሰው ነፍሱን ያሸንፋል፣ አንድ ለመጪው ዓለም ይሰራል። ሞኝ የሆነ ሰው ስሜቱን ይከተላል፣ በአላህ ላይ ያልሆነ ምኞት ይመኛል። ኢንሻአላህ ነፍሳችን አሸንፈን ለመጪው ዓለም ለመስራት ዝግጁ ነን ኢንሻአላህ። በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ይጠብቀን ከእንደዚህ አይነት ሰዎች። ወኢነሁ ሰየኽሩጁ ሚን ኡመቲ አሉ አቅዋሙን ቱጃሪ ቢሂም ቲልከ አልአህዋ ከማ የተጃረ አልከልቡ ሊሳሒቢህ። ሰዎች ይወጣሉ ከኡመቴ አሉ። ሰዎች ይመጣሉ ከኡመቴ። አቅዋሙን ቱጃሪ ቢሂም ቲልከ አልአህዋ፣ ስሜታቸው የምትነዳቸው ሰዎች ይመጣሉ። ከማ ቱጃሪ አልከልቡ ሊሳሒቢህ፣ ውሻ ባለቤቱን ወይም ጌታውን እየተከተለ እንደሚያነፈንፍ ሁሉ እነሱም ስሜታቸውን የሚከተሉ ስሜታቸውን የሚያባርሩ ሰዎች ይመጣሉ፣ ስሜታቸው የሚነዳቸው ሰዎች ይመጣሉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ይጠብቀን። ይህ ዘመን አይመስላችሁም? ከባድ እኮ ጊዜ ላይ ነው ያለነው አይደል? ሁላችንም ቆም ብለን ስናስብ ማንን ነው እየተከተልኩ ያለሁት ስንል ፍላጎታችንን ስሜታችንን ነው እየተከተልን ያለነው። እብን አባስም ከሰሓቦቹ ምን ብለዋል? አሁን ያለንበት ዘመን አሉ፣ አሁን ያለንበት ዘመን ቁርአን የሰዎችን ስሜት ሰዎች ስሜታቸውን ለቁርአን የሚያጥፉበት ጊዜ ላይ ነው ያለነው አሉ። ለሐቅ ወደ ሐቅ የሚታጠፉበት ጊዜ ነው ያለነው። ጊዜ ግን ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች ሐቅን ወደ እነሱ ለማጠፍ የሚጥሩበት ጊዜ ይመጣል አሉ። ወደ ስሜታቸው ማለት ነው። ሰው ስሜቱን ለሐቅ ማስገዛት እንጂ ሐቅን ለስሜቱ ማስገዛት ሲጀምር ጥፋት ነው። እስኪ ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ጥፋት ያሏቸውን ሶስቱንም ባህሪዎች አሁን ላለንበት የዓለም perplex problem ውስብስብ ችግር አስገቧቸው እያንዳንዳቸው። ሁሉም ምክንያታቸው ይሄ ሆኖ ነው የታየኝ። ሀወ ነፍስ፣ ሰዎች ለስልጣናቸው ሲሉ ሰው ይገላሉ፣ ደም ያፈሳሉ። ሰዎች ለገንዘብ ስሜት ሲሉ ሰዎችን ያጭበረብራሉ። ሰዎች የሴት ልጅ ስሜታቸውን መቆጣጠር አልችል ብለው በሐራም ዚና ላይ ይወድቃሉ። ሁሉም ከስሜት ጋር ይያያዛል። ضبط ነፍስህ ስሜትን መግዛት፣ ራስን መቆጣጠር አለመቻል እያደገ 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 ያ ሰው የቢሮ ኃላፊ ሆኖ ይገለጻል። ይህ ስሜት፣ ይህ ባህሪ፣ ይህ ችግር ባል ሆኖ ይገለጻል። የአንድ ትልቅ ድርጅት መሪ ሆኖ ይገለጻል። የፖለቲካ ፓርቲ መሪ ሆኖ ይገለጻል። ተቃዋሚ ሆኖ ይገለጻል። የሀገር አስተዳዳሪ ሆኖ ይገለጻል። ዓሊም ሆኖ ሼኽ ሆኖ ይገለጻል። በሁሉም መስክ ያ ስሜት ይንጸባረቃል። ተግባባናል። የሰው ልጅ ضعፈ ነፍስ ነው። ይህ መገራት ያለበት ጉዳይ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሐዲታቸው ላይ? ለን የስተክሚለ ሙእሚኑን ኢማነህ ሐታ የኩነ ሀዋሁ ተብዓን ሊማ ጅእቱኩም ቢህ። አንድ ሙእሚን ኢማኑ የተሟላ ሊሆን አይችልም አሉ። እስከ መቼ? ምን እስከሚሆን ድረስ? ስሜቱ እኔ ያመጣሁትን ነገር መከተል እስኪጀምር ድረስ አሉ። እሱ ስሜቱን አይደለም መከተል የሚጀምረው። እሱ ስሜትን መከተል ጥፋት ነው ብለናል አይደለም እንዴ? ስሜቱን ማንን ያስከትለዋል? ቁርአንና ሱናን ያስከትላል። የነብዩ ሰለላሁ ዐለይሂ ወሰለም መንገድ ማስከተል እስኪችል ድረስ ኢማኑ አልተሟላም አሉ ነብዩ ዐለይሂ ሰላቱ ወሰላም። ሀወ ነፍስ የኢማንና ኢማን ያለመኖር ጥያቄ ነው ማለት ነው። ኢማኑ ከፍ ባለ ቁጥር አንድ ሰው ስሜቱ የአላህን መንሀጅ የአላህ ስብሓነሁ ወተዓላን መንገድ ወደ መከተል ይበልጥ ያዘነብላል። ኢማኑ እየወረደ ሲሄድ ደግሞ እሱ ስሜቱን የመከተል ነገሩ እየጨመረ ይሄዳል ማለት ነው። ጠይብ፣ ምክንያቶቹ ምንድናቸው? ምክንያቶቹ ምንድናቸው ስንል የመጀመሪያው ምክንያት ራስን መቆጣጠር ከህፃንነት ጀምሮ ተርቢያ ስለማንደረግ ነው። ህፃናት ከህፃንነት ጀምሮ እየተገነባን መምጣት ያስፈልጋል። ተርቢያ አስተዳደግ እጅግ በጣም ወሳኝነት አለው። አዩሃ الإخوة አረቦቹ ምን ይላሉ? መን ሸበ ዐላ ሸይእን ሻበ ዐለይህ ይላሉ። በአንድ ነገር ላይ ያደገ ሰው በዛው ነገር ላይ ያረጃል። ዛፍ ሲያድግ ጠመም ብሎ ካደገ ወደዛው ነው የሚያድገው፣ አይደለም እንዴ? ሲወድቅም አወዳደቁ ወዳዘነበለበት ነው የሚሆነው። ከልጅነት ጀምሮ ተርቢያ ያስፈልጋል። እንዴት ነው ተርቢያ የሚደረጉት ህፃናት? ስሜትን መከተል እንደሌለባቸው፣ ስሜታችሁን መከተል የለባችሁም ምናምን እያልን አይደለም ተርቢያ የምናደርጋቸው። አንደኛ ከኛ የሚያዩት ነገር አለ። እኛ የፈለግነውን ነገር ሁሉ ስናደርግ ሲያዩ እነሱም ነገ እኔም ትልቅ ሆኜ ይላሉ፣ የፈለግኩትን ነገር ማድረግ የምችልበት ጊዜ ነው የናፈቀኝ ይላሉ። ምክንያቱም እኛ ራሳችንን control ስናደርግ አላዩ። መጀመሪያ የሚያዩትን ነገር ነው የሚያምኑት ህፃናት ከምንናገረው የበለጠ። አንድ እህት አሰልጣኝ ምን ስትል ሰማኋት? ህፃናት አለች፣ ህፃናት 24 ሰዓት record የሚያደርግ ቪዲዮ ማለት ናቸው። እናንተን record እያደረጉ ነው ያሉት። Okay፣ record ኡ memory ው ደግሞ አይሞላም። መጨረሻ ላይ ደግሞ እዛ memory ውስጥ ያለውን ያዩትን ነገር ነው መኖር የሚፈልጉት። በኋላ ላይ እኛ ጋር ያሉትን ቁጭ ብለን remote ስንቀያየር ሁሌ የሚያዩን ከሆነ አስተውላቸው፣ የሆነ ቀን ማለት ነው remote ኡን ካገኙት በእኛው አይነት አቀማመጥ ተቀምጠው እየቀያየሩ እናያቸዋለን። እግራችን ዘርግተን የምንቀመጥ ከሆነ እግራቸውን ዘርግተው፣ ሸብረክ የምንል ከሆነ ሸብረክ ብለው እኛ የምናደርጋትን ሲያደርጉ ታያቸዋላችሁ። طيب አንድ ይሄ ነው። እኛ ጋር በተያያዘ ራሳችንን ማረም ልጆቻችንን ወደዛ አይነት ነገር እንዳይመጡ ያደርጋል። ሁለተኛ የምንሳሳተው ነገር ህፃናት በጣም ስንወዳቸው የሚፈልጉትን ነገር ሁሉ ማድረግ የጠቀምናቸው ይመስለናል። ግን ይሄ ትልቅ ስህተት ነው። ህፃናት የሚጠይቁትን ሁሉ ማድረግ የለብንም ብንችል እንኳ ማለት ነው። ያን ማድረግ እየቻል no የምንላቸው ጊዜ መኖር መቻል አለብን። ስላለቀሱ የሆነ ነገር መደረግ የለበትም። አልቃሻ ልጅ ነው የምንፈጥረው። ስላለቀሱ የሆነ ነገር የምናደርግላቸው ከሆነ እንደውም አንድ ዓሊም ሲጽፉ ተርቢየተል አውላድ ላይ ምንድነው ያሉት? እናቶች ይላሉ ህፃናት እንዳያለቅስባቸው ሲሉ እንዳያለቅስ እንዳያለቅስ ተብሎ ቶሎ ጡት ይሰጧቸዋል አሉ። ያ ህፃን ልጅ በማልቀስ በቃ የፈለገውን ነገር ቶሎ ማስደረግ ይለምዳል። ከዛ ምን ይመስለዋል አሉ? ሐያት ህይወት እንደዛ ትመስለዋለች አሉ። ትልቅ ሲሆን የፈለገውን ሁሉ የሚያገኝ ይመስለዋል። አይችልም፣ መቋቋም አይችልም ህይወትን። ህይወት ደግሞ እንዴት ነው? የፈለጉት ነገር ይገኛል። ጀነት ውስጥ ነው ወለኩም ማ ተሽተሂ አንፉሱኩም የተባለው፣ ነፍሳችሁ የምትፈልገው ሁሉ ታገኛላችሁ የተባለው ጀነት ውስጥ። ዱንያ ውስጥ yes አለ፣ no አለ። አንዳንዴ ደግሞ surprise አለ። ያልጠበቅነው ነጋዴዎች እንዴ ያልተጠበቀ ትርፍ የለም እንዴ? ኪሳራም አለ፣ normal ትርፍም አለ። አንዳንዴ ደግሞ እጥፍ ድርብ ትርፍ አለ። አይደለም እንዴ? ይሄ ህይወት ውስጥ ያለ culture በቃ የህይወት ባህሪዋ። ስለዚህ ህፃናትን የጠየቁትን ሁሉ በመስጠት ፍቅራችንን መግለጽ የለብንም። ዶክተር አሊ የሚባሉ አንድ ትልቅ የስነ ልቦና አሰልጣኝ trainer ናቸው። አረቡ ዓለም ውስጥ የታወቁ ናቸው። አንድ ጊዜ ምን ሲሉ ሰማኋቸው መሰላችሁ? የቲቪ ፕሮግራም ላይ ልጄ እኔ ሁሌ ልጆቼን ሳሳድግ normally የማሳድጋቸው አሉ የሚሉኝን ሁሉ አላደርግላቸውም አሉ። እንደ ሁኔታው እያየው እየቻልኩ አይ አላደርግም እላቸዋለሁ፣ እከለክላቸዋለሁ። አንዳንዴ ደግሞ እሺ እላቸዋለሁ። አንዳንዴ ደግሞ ያልጠበቁትን ነገርና የሚወዱትን ነገር ይዤላቸው እመጣለሁ ቤት ውስጥ አሉ። በዚህ መልኩ ነው ያሳደግኳቸውና የመጀመሪያ ልጄ ዩኒቨርሲቲ ገብቶ የመጀመሪያ ዓመት ተማሪ ሆኖ ትምህርቱን ጨርሶ እረፍት በሚመጣበት ጊዜ መጣና ግንባሬን ሳመኝ አሉ። ምን ነው ልጄ ስለው አባቴ ጀዛከላሁ ኸይረን፣ አላህ ይስጥልኝ፣ በጣም አመሰግናለሁ። የአንተ አስተዳደግ እጅግ ጠቀመኝ። ድሮ ልጅ እያለን no ስትለኝ የሆነ ነገር ጠይቄ አይሆንም ስትለኝ እበሳጭ ነበር። ለምን እንደዚህ ያደርገናል? ለምን አይሰጠኝም እል ነበር። አሁን ግን ዩኒቨርሲቲ ገብቼ አለ አካባቢያችን ላይ ያሉ ምግብ ቤቶች አሉ፣ ከዩኒቨርሲቲው ጎን ያሉ ምግብ ቤቶች፣ ከተማ ደግሞ ራቅ ብሎ ከዩኒቨርሲቲው ራቅ ብሎ ከተማ መሃል ላይ ያሉ ደግሞ ምግብ ቤቶች አሉ። ጓደኞቼ ምን ይባባላሉ? አንዱ ይነሳና እዛ ምግብ ቤት ሄደን ለምን አንበላም ሲል በቃ እንሂዳ እንሂዳ ይባባላሉ አለ። እኔ ደግሞ ለምን ቅርብ ምግብ ቤት እያለ እዛ ድረስ ለምን እሄዳለሁ እልና ቅርብ ምግብ ቤት እመገባለሁ። በቂ ጊዜ ይኖረኛል ለጥናት። በርካሽ ተመግቤ ገብቼ በደንብ አጥንቼ ዘና ብዬ ተማርኩ። የፈለግኩትን ሁሉ ዝም ብዬ ማድረግ እንደሌለብኝ ቆም ብዬ ማሰብ ያስቻልከኝ አንተ ነህ፣ አመሰግናለሁ አለኝ ይላል። ገብታችኋል አይደል? እንዲህ እናድርግ፣ እንሂድ፣ እዚህ ለምን አንሄድም? ለምንድን ነው የምንሄደው ብሎ አያስብም። ለምን የፈለገውን ነገር ሁሉ ሲያገኝ ካደገ ማለት ነው። Okay። አንዳንድ ቤት ላይ አንዳንድ ወንድሞች እንደ ምሳሌ የምነግራችሁ ልጆቻቸውን ብስኩት ሁሌ የሚገዛ ሰው አለ አይደል? ሲያለቅስ እንካ ብስኩት፣ እንካ ከረሜላ። ያ ልጅ ምንድን ነው የሚሆነው? የሆነ ነገር ሲፈልግ አምጡ ይልና ያለቅሳል፣ ያስፈጽማል። እዛ ከረሜላ አያጣም። እዛ ህይወት ከረሜላ ትመስለዋለች። በቃ ሁሌ ከረሜላ የሚያገኝ ይመስለዋል። ትልቅም ሲሆን መኪናም ሲፈልግ የሚያገኝ ይመስለዋል። Okay፣ ቤትም ሲፈልግ የሚያገኝ ይመስለዋል። የሆነች ቆንጆ ሴት ካለ እሷን የሚያገኝ ይመስለዋል። በቃ ሁሉም ነገር የሚያገኝ ነው የሚመስለው። Okay፣ ግን አንድ ወንድም ምን ያደርጋል መሰላችሁ? ብስኩትና ከረሜላ እንደዚህ አንዳንድ ጣፋጭ ነገር ደስ የሚላቸው ነገር የሚገዛላቸው ጁሙዓ ጁሙዓ ብቻ ነው፣ ብቻና ብቻ። ከዛ ውጭ አይገዛላቸው። ከዛ ውጭ ግዛልኝ ብለውም አያስቸግሩትም፣ እናታቸውንም አያስቸግሩም። Okay፣ ጁሙዓ ደግሞ በቃ ዛሬ ጁሙዓ ይገዛልኛል። Okay፣ ምን ሆኑ ማለት ነው? እነዚህ ልጆች ሸፍት ሆኑ ማለት ነው። እና በየጊዜው የሆነ ነገር የፈለጉትን ነገር ማድረግ እንደሌለባቸው። አንዳንዴ ደግሞ ምን ያደርጋል ልጁ? ድንገት ሳያስቡት ይዟቸው ይወጣና ደስ የሚላቸውን ነገር ደግሞ አንበሽብሿቸው ያስገባቸዋል። አንዳንዴ እኮ ሁሉም የምናደርግላቸውም ከሆነ ዝም ብለን ስለጠየቁም ብቻ ደስታም ያጣሉ እኮ አይደል እንዴ? It's not a big deal ይላሉ። ምንድነው ምን አዲስ ነገር አደረግክ ይለዋል። ደስታቸውን ነጠቃቸው ማለት ነው። በዚህ መልኩ ነው ተርቢያ መደረግ ያለበት። ሐወነት ከልጅነት ጀምሮ ህፃናት በዛ መልኩ ተርቢያ መደረግ አለባቸው ማለት ነው። ከዚህ የምንረዳው ምንድነው? አባብት ይሄ ራስን መቆጣጠር መቅዲራ ነው፣ skill ነው፣ ክህሎት ነው። ራሳችንም ልናዳብረው የሚገባ ከልጆችም ላይ ማዳበር ያለብን የሆነን ነገር ፈልጎ አይ ይሄ ነገር ይቅርብኝ ማለትን ራስን ማሰልጠን ይፈልጋል። ሌላንም ልጆቻችንንም ሆነ በአካባቢያችን ያሉትንም ሰዎች በዛ መልኩ መግራት ይቻላል። የሰው ልጅ በዛ መልኩ ራሱን ማሰልጠን ይችላል። ሁለተኛው ምክንያት ሐዋ የሚያመጣው ሁለተኛው ምክንያት ሙጃለሰቱ አህሊል አህዋ፣ ይህ የስሜት ባለቤቶችን ወይም ደግሞ ስሜታቸውን የሚከተሉ ሰዎችን ለረጅም ጊዜ አብሮ መቀማመጥ መዋል ከነርሱ ጋር። የሰው ልጅ ያለበትን አካባቢ ነው የሚመስለው። የዲን ጭንቀት ያለበት ዲን እንዴት ይነሰር፣ አካባቢያችን ላይ እንዴት ዲንን እንነስር፣ ራሳችን እንዴት እንለውጥ የሚል discussion ውይይት የሚበዛበት አካባቢ ላይ ያለ ሰው ሀሙ የሚሆነው ምንድነው? ራሱን ስለመለወጥ፣ ከአላህ ጋር ስለመቅረብ፣ እንደው ጀነትን እንዴት ላገኝ፣ እንዴት ራሴን ልለውጥ ነው የሚያስበው። ዱንያ ሁሉ የሚወራበት አካባቢ ላይ ከሆነ ደግሞ አንድ ሰው ሁሌ ሀሙ ምን ይሆናል? ዱንያ ይሆናል። ስለ ስሜት መወጣት እንዲህ አደረግኩ፣ እንዲፈጸምኩ፣ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ ሙዓፋ ኢላ አልሙጃሂሩን፣ ሁሉም ኡመቶቼ የሰሩትን ጥፋት አላህ ይቅር ይላቸዋል ሙጃሂሮች ሲቀሩ፣ የሰሩትን ወንጀል በአደባባይ የሚናገሩ ሰዎች ሲቀሩ። እነማን ናቸው እነዚህ ሙጃሂሮች ሲባሉ? ሌሊት አላህ የሰተራቸውን ወንጀል ቀን ላይ እንዲህ አድርጌ እንዲፈጽሜ እያሉ smartness በቃ ብልህነት፣ ጀግንነት አድርገው ወንጀላቸውን የሚያወሩ ሰዎች ማለት ነው። እንደዚህ አይነት ሰዎች ላይ በብዛት የሚቀመጥ ሰው ወደዛ እየተሳበ የመሄድ chance አለው ማለት ነው። ራሳችን ከማን ጋር እየዋልን እንደሆነ ማየት ያስፈልጋል። ከዑለማ ጋር ነው። ለስራ ጉዳይ ከሆነ ደግሞ ስለ ስራ ጥሩ ነገር የሚወያይ ሰው ጋር መዋል ይቻላል። ግን አቋራጭ መንገድ ምንድነው? እንዴት አድርገን እናጭበርብር፣ እንዴት አድርገን ሰውን እንዲህ የሚል ሰው ጋር የሚውል ነው። በዛ መንገድ trend ይሆናል ማለት ነው። በዛ መንገድ ይቀረጻል። ስለዚህ ይህ አንዱ ሰበብ ነው ማለት ነው። ሶስተኛው ምክንያት አላህ Subhanahu Wa Ta'alaን በአግባቡ ያለማወቅ ችግር ነው። ወማ ቀደሩላህ ሐቀ ቀድሪህ፣ የሚገባውን ያክል አላወቁትም አላህን። አላ ለሁ الحكم ወሁወ አስረዑ الحاسቢን፣ ፍርድ የሱ ነው አለ አላህ። አዋጅ ፍርድ የሱ ነው። እሱ ከሐሲቦች በሙሉ ሂሳብ ከሚያደርጉ በሙሉ ፈጣኑ ሐሲብ ነው አለ አላህ። የሰው ልጅ እያንዳንዷን ተግባሩን ይተሳሰበዋል አላህ። ይህንን እውነታ ስንረዳ ጠንቀቅ እንላለን ማለት ነው። አስረዑ الحاسብ ነው አላህ። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ለን ተዙላ ቀደመ ዐብድን ሐታ ዩስአለ ዐን አርበዕ፣ ስለ አራት ነገሮች ሳይጠየቅ በፊት አንድ ሰው ሁለት እግሮቹ ነቅነቅ አይሉም አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቂያማ ቀን ከቆመበት ነቅነቅ ማለት የለም አራት ነገሮች ሳይጠየቅ። عن عمره فيما أفناه፣ እድሜህን በምን ጨረስከው ተብሎ ይጠየቃል። 60 ዓመት ሰጥቼህ ነበር፣ 40 ዓመት ሰጥቼህ ነበር፣ 70 ዓመት ሰጥቼህ ነበር፣ 80 ዓመት በምን አጠፋኸው? وعن شبابه فيما أبلاه፣ ከእድሜው ውስጥ ደግሞ specifically የወጣትነት እድሜህን ደግሞ በምን አበሰበስከው ሳይባል አያልፍም። ያችን እግሩን ማንቀሳቀስ አይችልም። وعن ماله ገንዘቡንም ይጠየቃል። من أين اكتسبه፣ በገንዘቡ ሁለት ጥያቄ ነው ያለበት። ከየት አመጣኸው? የት ላይ ሳዋልከው? من أين اكتسبه وفيما أنفقه። وعن علمه እውቀቱንም ይጠየቃል። ماذا عمل به ምን ሰራህበት ተብሎ ይጠየቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነኚህን አራት ጥያቄዎች ሳይጠየቅ ማንም ሰው ከቆመበት ሁለት እግሩ አይንቀሳቀስም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህንን እውነታ ስንረዳ እያንዳንዷን ተግባራችን መመዘን እንችላለን። አዩሃ الإخوة አንወድቅም ማለት ግን አይደለም። ሰው አይደለን? ሰዎች እኮ ነን አይደል? ስሜታችን አያሳስተንም፣ ወንጀል አንሰራም ማለት አይደለም። እዛ ወንጀል ላይ ግን ረጅም ጊዜ አንቆይም። ሙእሚን የሆነ ሰው በሲር አለው፣ ይነቃና ቶሎ ይመለሳል ወደ አላህ። አለመውደቅ የሰው ልጅ ባህሪ ስላልሆነ ማለት ነው። አለመውደቅ አይቻልም። Failure ይኖራል፣ የሰው ልጅ ባህሪ ነው። ግን ያንን ቶሎ ተዳሩክ ያደርግ፣ ቶሎ ይደርስበትና ይመለሳል። ላለመውደቅ ድጋሜ ደግሞ ራሱን حصن ያደርጋል፣ ይጠብቃል ማለት ነው። ምናልባት ስለ ሀዋ ሳወራ እንደው ፍጹምነት እየተጠበቀብን ነው እንዴ እንዳይመስለን ማለት ነው። ወንጀል መስራት አለ፣ ከወንጀል ቶሎ መመለስና ወደዛ ወንጀል ደግሞ ደግመን አለመምጣት ነው ወሳኙ ነገር ማለት ነው። አራተኛው ምክንያት ሀዋ ስሜት እንዲነግስ የሚያደርገው የማህበረሰቡ ዝምታ ነው። ክፉ ነገር የሚሰራ ሰው የሚደነቅ ከሆነ ያ ማህበረሰብ smart ነው፣ በጣም ጎበዝ፣ ብልጥ ነው እሱ ብሎ የሚያደንቀው ከሆነ ያ ሰው ይመለሳል እንዴ ከዛ ተግባሩ? አላህ Azza wa Jalla ለዚህ ነው እንግዲህ ወልተኩም ሚንኩም ኡመህ የድዑነ ኢለል ኸይር የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን አለ አላህ። ከእናንተ ውስጥ ኡማ መኖር አለበት፣ ህዝቦች፣ ስብስቦች መኖር አለባቸው። ምን የሚያደርጉ ናቸው እነዚህ? ወደ መልካም የሚጣሩ፣ ከመጥፎ ነገር የሚከለክሉ፣ በመልካም ነገር የሚያዙ ሰዎች ያስፈልጋሉ አለ አላህ። ክፉ ተግባራት ታቡ መደረግ አለባቸው፣ መወገዝ አለባቸው። ህብረተሰቡ ተጸይፎ የሚያያቸው መሆን መቻል አለባቸው። እዛ ደረጃ ካልደረሰ መንዙመተል አኽላቁ የስነ ምግባር እሴት system መፈጠር ካልቻለ ያ ማህበረሰብ አይቀየርም። እንደ system ማጭበርበር መወገዝ አለበት። ዚና በጣም መጸየፍ መቻል አለበት። የሚሰራ ሰው እንኳ ተደብቆ መስራት መቻል አለበት። ሲሰራ በቃ የሚነወር መሆን መቻል አለበት። ህብረተሰቡ እንደ መልካም ነገር የሚቆጥራቸው ከሆነ ክፉ ባህሪያት እየነገሱ ነው የሚሄዱት። ጥሩ የሚሰሩ ሰዎች እንደውም እንደ ፋራ መቆጠርም ይጀምራሉ ማለት ነው። እሱ በቃ አልገባውም። በወጣቶቹ ምን ይባላል? Mood አለ፣ በቃ ገና mood አልገባውም ይባላል አይደል? በቃ ገና ነው። ይህ በጣም ከባድ ውድቀት ነው። ህብረተሰብ እንደ ህብረተሰብ ክፉን ነገር፣ ክፉ ስሜቶችንና ዝንባሌዎችን ዝም ማለት የለበትም። በቻለው መንገድ ሁሉ መከልከል፣ ማስተማር መቻል አለበት። ሰዎች መጥፎ ነገር የሰሩትን ስራ ሴቶች ጋር መውጣ መሆን፣ ከሴቶች ጋር እንደዚህ ሐራም ነገር፣ ፋሒሻ ነገር መስራት boast ተደርጎ በኩራት መንፈስ ሲነገር ያ ማህበረሰብ የስነ ምግባር ደረጃው ምን ያክል እየዘቀጠ እንደሆነ የሚያሳይ ነው ማለት ነው። ክፉ ነገር፣ ሐራም ነገር፣ ፋሒሻ ነገር እንዴት በዛ መልኩ ይነገራል? ስለዚህ የምናያቸው መጥፎ ነገሮችን በመጀመሪያ ራሳችን መጠበቅ፣ ሌሎች ደግሞ ሲፈጽሙት ስናይ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ የቻለ ሰው በእጁ ይቀይር ክፉ ነገር ካየ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያልቻለ ሰው ፈኢን ለም የስተጢዕ ፈቢሊሳኒህ፣ በምላሱ ይቀይር። ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ ልኢማን። በጣም ደካማው የኢማን ደረጃ በቀልብህ መጥላት ነው። ፊትህ ላይ ይኸው ያንን መጥፎ ነገር መናገር አልቻልክም አይደለም እንዴ? ወደ ሌላ ነገር ይሄድብኛል ወይም አልችልም ካል ፊትህ ላይ ግን ያንን ነገር መጥላትን ማየት አለበት ያ ሰው። Comfortably ሐራም ነገር መጥፎ ነገር comfortably መፈጸም የለበትም። በጣም በምቾትና በኩራት መስራት የለበትም አንተ ባለበት አካባቢ ማለት ነው። ግን ያንን ነገር ቢያንስ እንዳልወደድከው ማወቅ መቻል አለበት። በዛ መልኩ መጥፎ ነገሮችን discourage እያደረግን ህብረተሰባችን ላይ ጥሩ ነገሮች እየተስፋፉ እንዲሄዱ ማድረግ እንችላለን ማለት ነው። ሌላው ምክንያት የዱንያ ፍቅርና አኼራን መዘንጋት ነው። ከመጀመሪያው አላህ Subhanahu Wa Ta'ala ካለማወቅም ጋር ይገናኛል። አላህ ዐዘ ወጀል በተከበረው ቁርአን አያው ምን ይላል? الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون። الذين لا يرجون لقاءنا የእኛን መገናኘት ተስፋ የማያደርጉ፣ ወረዱ ቢልሐያት ዱንያ በዱንያ ህይወት የወደዱ፣ ዱንያን ሙሉ ለሙሉ የተቀበሉና እንደው የመጨረሻ ቤታቸው አድርገው የወሰዱ ማለት ነው። ወለዚነ ሁም ዐን አያቲና ሁም ጋፊሉን እነሱ ከአንቀጾቻችን እጅግ የተዘናጉ ናቸው አለ አላህ Subhanahu Wa Ta'ala። ኡላኢካ እንደዚህ አይነት ሰዎች ታዲያ መእዋሁም ናሩ ቢማ ካኑ የክሲቡን በፈጸሙት ተግባር መቀመጫቸው ጀሃነም ነው ይላል አላህ Subhanahu Wa Ta'ala። አላህ ይጠብቀን። ጠይብ፣ ስሜታችን መከተል impact ኡ ምንድነው? ምን አይነት ውጤት ነው ያለው የሚለውን ስናይ የመጀመሪያው ታዛዥነት ወይም ጣዓ አላህ Subhanahu Wa Ta'ala መገዛት የሚለው ነገር ከልብ ውስጥ እየጠፋ የመሄድ ችግር ያመጣል። ስሜቱን ሁሉ የሚከተል ከሆነ ስሜቱ ደግሞ አላህ Subhanahu Wa Ta'ala ካዘዘው ውጭ ከሆነ አላህን የመታዘዝ ስሜቱ ያኒ ፍላጎቱ እየሞተ ይሄዳል። ሁለተኛው የልብ መታመምና ብሎም መሞትን ያስከትላል። ልብ እንደ አካል ጤነኛ ትሆናለች፣ ትታመማለች፣ ህመሟ ሲጠና ደግሞ ትሞታለች። ኢማም ኢብኑል ቀይም ረሕመቱላሂ ዐለይሂ ምን ይላሉ? ሰዎች አሉ አላህ ይጠብቀን፣ ልባቸው ስትታመም ህመሟን ሳያውቁ ሳያክሟት ከዛ ሞታ ልባቸው ጀሰዳቸው ውስጥ ተቀብራለች አሉ። እነሱ የሚንቀሳቀሱ መቃብሮች ናቸው። አላህ ይጠብቃል። እንደዚህ አይነት ሰዎች ምንድናቸው አሉ? ላ ያዕሪፉነ ማዕሩፈን፣ መልካምን ነገር መልካም አይመስላቸውም፣ ክፉ ነገር ክፉ አይመስላቸውም። እንደውም ይገለብጡታል። መልካምን ክፉ፣ ክፉን መልካም አድርገው መመልከት ይጀምራሉ። ቀልብ ሲደርቅና መጨረሻም ሲሞት ያ አይነት ባህሪ ይይዛል ማለት ነው። ዝም ብሎ መንገድ ላይ እየሄደ ህፃን ልጅ በቁርቁፍ የሚማታ ሰው አይታችሁ ታውቃላችሁ? እንደዚህ ሰዎች እኮ አሉ። እንስሳትን ይዘው ይጥሏቸዋል። የሆነን ሰው ይገፈትራል። እንዲህ ካላደረገ አይሆንለትም። ቀልብ ሲሞት፣ ቀልብ ሲታመም እንደዚህ ነው የሚሆነው። መልካም ነገር መስራት እየከበደ ይመጣና ክፉ ነገር በመስራት satisfied የመሆን የመርካት ነገር ይመጣል። ነቢዩም ዓለይሂ ሰላቱ ወሰላም ኢብኑ ማጃ በዘገቡት ሐዲስ ላይ ይህንን ሐዲስ ጠቅሼ ማቆም እገደዳለሁ ኢንሻአላህ። إن المؤمن إذا أذنب ذنبا አሉ፣ አንድ ሙእሚን አንድን ወንጀል በሰራ ጊዜ كانت نكتة سوداء في قلبه፣ ልቡ ላይ ጥቁር ነጥብ ይጣልበታል አሉ። فإن تاب ونزع واستغفر፣ ተውባ አድርጎ ከዛ ወንጀል ተነስቶ ወደ አላህ ከተመለሰ صقل قلبه፣ ቀልቡ ይወለወልለታል፣ ያ ጥቁር ነጥብ ይጠፋል አሉ። وإن زاد زادت፣ ወንጀሉ እየጨመረ ሲሄድ ጥቁሩ ነጥብ እየጨመረ ይሄዳል ልቡ ላይ። حتى يعلو قلبه ذلك الران፣ ያ ድሪቶ የተባለው ተደራርቦ የሚከማቸው ነገር እስከሚሸፍነው ድረስ ልቡን አሉ። ከዛም ምን አሉ? الذي ذكره الله عز وجل في القرآن كلا بل ران على قلوبهم ما كانوا يكسبون፣ ይሰሩት የነበረው ነገር ልባቸው ላይ ተደራርቦ ልባቸውን ሸፈነው አጠቆረው እንደተባለው ማለት ነው። በሌላ ሐዲስ ላይ ምን አሉ? እንዲህ አይነት ሰዎች አሉ እነዛ ወንጀል ሲሰሩ ቶሎ የሚያነሱና መልካም ሲሰሩ ደግሞ በሌላ ሐዲስ ላይ ነጭ ነጥብ ይጣልላቸዋል። ሙሉ ለሙሉ ቀልባቸው እስከሚነጣ ድረስ እነኚህ ሰዎች ምንም አይነት ፊትና ይምጣሉ ማዳመት ሰማዋት ወልአርድ ምንም አይነት ፊትና አይጎዳቸውም አሉ። ሙሉ ለሙሉ ጥቁር ከሆነ ደግሞ ለፊትና የተጋለጡ ናቸው። ማዕሩፍን ማዕሩፍ አያደርጉም፣ መልካምን መልካም አያደርጉም፣ መጥፎን መጥፎ አድርገው አያዩም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስሜታችን መከተል ስንጀምር ቶሎ ነቅተን ኢስቲግፋር ካላደረግን ያ ነገር ልባችን ላይ እያደገ እያደገ መጥቶ ልብን ይሸፍናል። ከዛም መመለሻው የራቀ ይሆናል ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ስሜታቸውን ፍላጎታቸውን ለአላህ ለረሱል ዓለይሂ ሰላቱ ወሰላም ከሚያስገዙት ሰዎች አላህ ያድርገን። አላህ ዐዘ ወጀል ካለንበት ወንጀል ተውባ አድርገን ወደሱ የምንመለስ የሱን መንገድ ይዘን በሱ ጎዳና ላይ ኖረን በሱ ጎዳና ላይ የምንሞት ሰዎች አላህ ያድርገን። አላህ ዐዘ ወጀል በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።